ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ ትኩስና አዳዲስ መረጃዎችን በፍጥነት ማግኘት ስትሹ የምትመርጧት የፈታ ዴሊ የመረጃዎች ማዕድ እነዚህን ርዕሶች ይዛላችሁ ቀርባለች። ዝነኛው ባለሀብት በሞጣ ለተቃጠሉት መስጂዶች 5 ሚሊዮን ብር እሰጣለሁ አሉ። በምስራቅ ሸዋ 22 ሰዎች በአሰቃቂ ሁኔታ ሕይወታቸው አለፈ። በቀድሞ ደህንነትና በጠቅላይ ሚኒስትሩ መሃል የነበረው ያልተሰማ የስልጣን ግፊያ ይፋ ሆነ። የሰብአዊ መብቶች ኮሚሽን የሞት ፍርድ ሊቀር ይገባል አለ። በኢትዮጵያ የመብራት ክፍያ ላይ ታይቶ የማይታወቅ ጭማሪ ሊደረግ ነው። ውድ ተከታታዮች፣ ቀጥለን ዝርዝሮቹን እናቀርብላችኋለን። አብራችሁን ቆዩ። ዝነኛው ባለሀብት በሞጣ ለተቃጠሉት መስጂዶች 5 ሚሊዮን ብር እሰጣለሁ አሉ። በሞጣ ከተማ አስተዳደር ከሰሞኑ የተቃጠሉት ቤተ እምነቶችን መልሶ ለመገንባት የ5 ሚሊዮን ብር ድጋፍ ቃል የገቡት አቶ ወርቁ አይተነው ናቸው። በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር መስጂዶች፣ ሱቆችና ቤተ ክርስቲያን ላይ ቃጠሎ መድረሱ ይታወሳል። የእምነት ተቋማቱን መልሶ ለመገንባትም እንቅስቃሴ መጀመሩም የሚታወስ ነው። የእምነት ተቋማቱ ላይ የደረሰውን ጉዳት በሞጣ ተገኝቶ የጎበኙት ባለሀብት አቶ ወርቁ አይተነው ለመልሶ ግንባታ የሚውል 5 ሚሊዮን ብር ድጋፍ ቃል መግባታቸውን ከሞጣ ከተማ አስተዳደርና ከድጋፍ አሰባሳቢ ኮሚቴው የተገኘው መረጃ ያመለክታል። በምስራቅ ሸዋ 22 ሰዎች በአሰቃቂ ሁኔታ ሕይወታቸው አለፈ። ዝዋይ ከተማን ለቆ በስተ አዲስ አበባ አቅጣጫ በሚሄደው መንገድ ዱግዳ የምትባል ወረዳ ትገኛለች። የዚህች አብዛኞቹ ቀኖቿን በደስታ የምታሳልፍ ወረዳ ነዋሪዎች ትላንት እጅግ ዘግናኝ የሆነ አደጋ ለመመስከር ተገደዋል። ወረዳዋን አቋርጦ በሚሄደው ዋና መንገድ ላይ ሁለት ሕዝብ የጫኑ መኪኖች ፊት ለፊት ሲጋጩ የተፈጠረውን እጅግ የሚረብሽ ትዕይንት ተከትሎ የአካባቢው ሕዝብ ወገኑን ለማትረፍ ቢረባረብም 22 ሰዎች ግን ላይመለሱ በዛች ቦታ ሕይወታቸው አልፏል። የወረዳዋ ፖሊስ መምሪያ የሕዝብ ግንኙነት ኃላፊ ኮማንደር አስቻለው አለሙ እንደገለጹት አደጋው የደረሰው ትላንት ከቀኑ 8 ሰዓት ላይ ነው። አደጋው ከባቱ ከተማ ወደ መቂ በመጓዝ ላይ የነበረ መለስተኛ የህዝብ ማመላለሻ ሚኒባስ ወይም በተለምዶ ዶልፊን የሚባለው ተሽከርካሪ በተቃራኒው አቅጣጫ ከሚመጣ የህዝብ ማመላለሻ አውቶቡስ ጋር በመጋጨቱ ነው አደጋው የደረሰው። እንደ ኮማንደር አስቻለው ገለጻ በወረዳው ኦቦኖ ቀበሌ ላይ በደረሰው በዚሁ አደጋ ሹፌሩን ጨምሮ በመለስተኛ የህዝብ ማመላለሻ ወይንም ሚኒባስ ውስጥ የነበሩ 22 ሰዎች ሕይወታቸው አልፏል። በአደጋው ሕይወታቸው ካለፈ ሰዎችም መካከል አምስቱ ህፃናት መሆናቸውም ታውቋል። የአውቶቡሱ አሽከርካሪ ለፖሊስ እጁን መስጠቱን የገለጹት ኮማንደር አስቻለው የአደጋው መንስኤ በማጣራት ላይ ነው ብለዋል። በቀድሞ ደህንነትና በጠቅላይ ሚኒስትሩ መሃል የነበረ ያልተሰማ የስልጣን ግፊያ ይፋ ሆነ። ከሰሞኑ በአዲስ አበባ አንድ ሴሚናር ተካሂዶ ነበር። ታዲያ ይህ ሴሚናር ጉዳይ ብሎ የያዘው አሁን ብዙ የምናወራለት ለውጥ ከመምጣቱ በፊት የሀገራችንን ጸጥታ ያስጠብቃሉ ተብለው የተቋቋሙ መስሪያ ቤቶች ምን ደረጃ ላይ ናቸው፣ ተጠናከሩ ወይስ ተዳከሙ የሚለውን ጥያቄ መመለስ ነው። በዚህ መድረክ ላይ ታዲያ የቀድሞ ደህንነት የጠቅላይ ሚኒስትሩን ስልጣን ይጋፉ እንደነበር የሚጠቁም መረጃ ወጥቷል። የጸጥታ ተቋማት በፖለቲካ ሽግግር ውስጥ በሚል ርዕስ በስትራቴጂያዊ ጥናት ተቋም አዘጋጅነት በአዲስ አበባ በተካሄደው ሴሚናር ላይ ከለውጡ በኋላ ሁሉም የጸጥታ ተቋማት ከፖለቲካ ወገንተኝነት ነፃ ሆነው እንዲሰሩ የሚደረገው ጥረት ውጤታማ እየሆነ መምጣቱ የተገለጸ ሲሆን ብሔራዊ ደህንነትም የራሱን የደህንነት ማሰልጠኛ ኮሌጅ መክፈቱ ተነግሯል። የሀገሪቱ የጸጥታ ተቋማት ከሪፎርሙ በፊትና በኋላ ያላቸውን ጥንካሬና አሰራር በገመገመው በዚህ ሴሚናር ላይ ምሁራን፣ የመንግስት አማካሪዎችና ወታደራዊ አመራሮች ምልከታቸውን አጋርተዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ ከሪፎርሙ በኋላ በጸጥታ ተቋማት ላይ የተደረጉ ለውጦችን በዝርዝር ያስረዱ ሲሆን ስለ ብሔራዊ ደህንነት ያለንን የአመለካከትና የአስተሳሰብ መዛባት በማረቅ ላይ ያተኮረ ለውጥ እየተካሄደ መሆኑን ገልጸዋል። በቀድሞ የደህንነትና ጸጥታ ተቋማት ውስጥ ከፍተኛ የሰብአዊ መብት ጥሰቶች ይፈጸሙ እንደነበር፣ ከሕግና መመሪያ ውጪ በርካታ ተግባራት ይከናወኑ እንደነበር፣ እንዲሁም ዝቅተኛ ሙያዊ ብቃት እንደነበርና በዋናነትም መንግስትን ከህዝብ የመጠበቅ ተልዕኮን አንግበው ሲንቀሳቀሱ እንደነበር አስረድተዋል። የመከላከያ ሰራዊት ግንባታ ሰነዶችም ሰራዊትን የአብዮታዊ ዲሞክራሲ ጠባቂ አድርጎ የሚያስቀምጡ ነበሩ ብለዋል ሚኒስትር ዴኤታው። እነዚህን ግምገማዎች መነሻ ባደረገው የሪፎርም ሂደትም የአስተሳሰብ ለውጥ ላይ መሰራቱን፣ በዚህም መንግስት ዜጎችን ሊያጠቃ ይችላል ከሚል መነሻ ዜጎችን ከመንግስት ጭቆና ማዳንን የአስተሳሰቡ ማዕከል ያደረገ የደህንነት ተቋም ለመገንባት ጥረት እየተደረገ መሆኑን አስረድተዋል። መከላከያ ሰራዊቱም ሀገርን ከውጭ ጠላት መከላከል ብቻ ሳይሆን ዜጎችን ከመንግስት ጭቆና የመታደግ ኃላፊነት እንዳለበት ግንዛቤ መያዙንም አማካሪው ገልጸዋል። ከዚሁ ጎን ለጎን የተቋማት አደረጃጀትና አወቃቀር፣ የሰው ኃይል ሪፎርሞችና የደህንነት ባለሙያዎችን የሙያ ብቃት የማሻሻል ተግባራት መከናወናቸውን የጠቆሙት አማካሪው በቀጣይም በደህንነት ሙያ እስከ ሁለተኛ ዲግሪ የሚያሰለጥን የደህንነት ኮሌጅ መቋቋሙን አማካሪው ተናግረዋል። የግጭትና የደህንነት ስጋቶችን ቀድሞ ለመለየት የሚያስችል ዝግጅት እየተደረገ ነው ያሉት አማካሪው የአደጋ ጊዜን ማስተዳደር የሚቻልበት ማዕቀፍም እየተዘጋጀ መሆኑን አስታውቋል። የቀድሞ የጦር ኃይሎች ኢታማዦር ሹም ጀነራል ጻድቃን ገብረትንሳይ በፖለቲካ ሽግግር ወቅት የደህንነትና ጸጥታ ተቋማት ሊኖራቸው ስለሚገባው ሚናና አሰራር ዓለም አቀፍ ተሞክሮዎችን መነሻ በማድረግ አብራርተዋል። በፓርላማው ለ10 ዓመታት የውጭ ግንኙነቶችና የሰላም ጉዳዮች ቋሚ ኮሚቴን ሲመሩ መቆየታቸውን የገለጹት አቶ ተስፋዬ ዳቦ በበኩላቸው የብሔራዊ ደህንነት ተቋሙ ላለፉት ዓመታት ለሕግ ተገዢ እንዳልነበርና ከሁሉም የመንግስት አካላት በላይ አድራጊ ፈጣሪ ሆኖ መቆየቱን ገልጸዋል። የብሔራዊ ደህንነት ተቋሙ በሕገ መንግስትና በሕግ ከተሰጠው ስልጣን ውጪ የፓርቲ አባላት በሆኑ ፖለቲከኞች የሚመራ ከመሆኑም ባሻገር ዜጎች ከሀገር እንዳይወጡ እንዲሁም ወደ ሀገር እንዳይገቡ ይከለክልና ከፓርላማውም ሆነ ከስራ አስፈጻሚው እውቅና ውጭ የሆኑ ምርመራዎችን ያደርግ እንደነበር አልፎ ተርፎም ድብቅ እስር ቤቶችም እንደነበሩት አስረድተዋል። አቶ ተስፋዬ ተቋሙ የሚያንቀሳቅሰውን በጀት ለምን ተግባር ይጠቀምበት እንደነበር ካለመታወቁም በላይ እስካሁን ድረስ በመንግስት ወጪ የተገዙ የደህንነት ተሽከርካሪዎችና መኖሪያ ቤቶች በግለሰቦች እጅ እንደሚገኙ እንዲሁም ንብረቶቹ በትክክል እንደማይታወቁም አስረድተዋል። አቶ ተስፋዬ ባለፉት 10 ዓመታት ፓርላማው በሀገሪቱ ምን የደህንነት ስራ እየተሰራ እንዳለ ያውቅ እንዳልነበር ያስረዱት አቶ ተስፋዬ የተቋሙ ዳይሬክተርም በሕጉ መሰረት በፓርላማው ሪፖርት ማቅረብ ሲገባቸው አንድም ቀን በአካል ቀርበው ሪፖርት አቅርበው እንደማያውቁና ፓርላማውም በመልክ እንደማያውቃቸው አስረድተዋል። የደህንነት ተቋሙ በፓርላማውም ሆነ በስራ አስፈጻሚው ውስጥ በነበሩት ረጃጅም እጆች የመንግስትን ስልጣን እንዳሻው ይወስን እንደነበርም ያስታወሱት አቶ ተስፋዬ የጠቅላይ ሚኒስትሩን የራሱን ሚኒስትሮች የማቋቋም ስልጣን በመጋፋት ጭምር ለሚሾሙት እያንዳንዱ ሚኒስትር እውቅና ሰጪና ነሺ ሆኖ እንደነበርም አስረድተዋል። ተቋሙ በቋሚ ኮሚቴው የሚሰጡ ግብረ መልሶችንም ተቀብሎ ጉድለትን ከማስተካከል ይልቅ እንዴት እንዲህ ትላላችሁ በሚል በስልክ ማስፈራራት ይፈጸም እንደነበርም አቶ ተስፋዬ አብራርተዋል። የሰብአዊ መብቶች ኮሚሽን የሞት ፍርድ ሊቀር ይገባል አለ። የሞት ፍርድ በኢትዮጵያ ሊተገበር እንደማይገባውና ከሕግ ድንጋጌዎችም መውጣት እንዳለበት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። ኮሚሽነሩ ከሰሞኑ ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት የተደረገበትን በሰው የመነገድና በሕገ ወጥ መንገድ ድንበር የማሻገር ወንጀል ረቂቅ ሕግን አስመልክቶ በማህበራዊ ገጻቸው ባሰፈሩት አስተያየት ረቂቅ ሕጉ የሞት ፍርድን ማካተቱ ተገቢ አይደለም ብለዋል። ሕጉ በእጅጉ አስፈላጊ ቢሆንም በውስጡ የሞት ቅጣትን ማካተቱ ግን ስህተት ነው ያሉት ኮሚሽነሩ የሞት ፍርድ ጨካኝና ኢሰብአዊ ቅጣት ነው ብለዋል። አገሪቱ በጀመረችው አዲስ የለውጥ ምዕራፍ ውስጥ የሞት ፍርድ በማንኛውም መልኩ ተፈጻሚነቱ ሊታቀብና ለወደፊቱም ሊቀር እንደሚገባ ኮሚሽነሩ አብራርተዋል። የሞት ፍርድ ጨካኝና ኢሰብአዊ ተግባር ከመሆኑም ባሻገር ሊመለስ ወይም ተመልሶ ሊታይ የማይችል ቅጣት በመሆኑ በማንኛውም መልኩ ሊቀር ይገባዋል ብለዋል። በኢትዮጵያ የመብራት ክፍያ ላይ ታይቶ የማይታወቅ ጭማሪ ሊደረግ ነው። የኢትዮጵያ ኤሌክትሪክ ኃይል በየጊዜው እየጨመረ ያለውን የማምረቻ ዋጋ አልቻልኩትም፣ እስካሁን ኤሌክትሪክ የምሸጥበት ዋጋ አላዋጣኝምና ለማብራት የማስከፍለውን ክፍያ ለመጨመር ተገድጃለሁ ብሏል። የተቋሙ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ለኢትዮ ኤፍኤም እንዳሉት በ1998 የወጣውና እስከ 2010 ዓ.ም ድረስ ተግባራዊ የተደረገው የክፍያ መጠን እጅግ ዝቅተኛ እንደነበር አስታውሰው ከ2010 ጀምሮ መጠነኛ ማሻሻያ መደረጉን ተናግረዋል። ባለፉት 10 ዓመታት የአንድ ኪሎዋት per hour ዋጋ በአማካይ 7 የአሜሪካን ሳንቲም ይሸጥ የነበረ ቢሆንም እኛ ግን አሁንም በ1.8 የአሜሪካን ሳንቲም ነው እያቀረብን ያለነው ብለዋል። በዚህ ሁኔታ የምንሰጠውን አገልግሎት ተደራሽ ማድረግና ጥራት ማሻሻል ስለማንችል አሁን ያለውን የአገልግሎት ክፍያ በ3 እጥፍ ለማሳደግ እየተሰራ መሆኑን ተናግረዋል። ጉዳዩ ለመንግስት ቀርቦ ማሻሻያው ቢፈቀድም ጭማሪው ግን በአንድ ጊዜ ከሚሆን ይልቅ እስከ 2014 ድረስ እየተጨመረ በ2014 ላይ የ1 kilowatt per hour ዋጋ 7 የአሜሪካን ሳንቲም እንዲደርስ ይደረጋል ብለዋል ተቋሙ። ይህም ቢሆን በዓለም ደረጃ ዝቅተኛ ዋጋ መሆኑን የተናገረው ተቋሙ ኤሌክትሪክ ለማመንጨትና ለማሰራጨት የሚወጡ ወጪዎችን ለመተካት እንደማያስችለው ገልጿል። በአዲስ አበባና በተመረጡ ስድስት ከተሞች የማሻሻያ ስራ እያከናወነ መሆኑን የገለጸው ተቋሙ በተለይም በኢንዱስትሪ ፓርኮች ያሉ አምራቾች ላይ የአገልግሎት መቆራረጥ እንዳይኖር ትኩረት ሰጥቶ እየሰራ እንደሚገኝ አስታውቋል። የአገልግሎት ክፍያን በተመለከተ ኢትዮጵያ በ1 kilowatt per hour 1.8 የአሜሪካን ሳንቲም ስታስከፍል ጎረቤት ኬንያ ለተመሳሳይ አገልግሎት ከ15 የአሜሪካን ሳንቲም በላይ ትጠይቃለች። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።